ቦታ እናነባለን። ኤፌሶን ምዕራፍ 2 ቁጥር 10ን አነባለሁ። በጌታ በኢየሱስ ክርስቶስ ስም። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን እንደሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቡናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። በሚመጡ ዘመናትም በክርስቶስ ኢየሱስ በእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ቁጥር 10 እንዲህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ዛሬ ስለ ጌታ ስለ ኢየሱስ ክርስቶስ በዚህ በኤፌሶን ምዕራፍ 2 ቁጥር 10 ላይ ሐዋርያው ቅዱስ ጳውሎስ በጣም አጥብቆ ነው የሚናገረው። በጣም እኛ ጸጋ ተሰጥቶን ነው እንጂ ኃጢአተኞች ነን ከፍጥረታችን። እንደዚህ ምድር ሰዎች ሁሉ እኛም ከክፉ ጋር ተባብረን በአየር ላይ አለቃ የሆነውን ፈቃድ እየተከተልን የስጋችንን ልቦና እንደፈልግ ስናወራ፣ ስንሰራ፣ ስንናገር፣ በቃ ሁሉን ነገር እቅድም ስናወጣ እንደ ዓለማውያን ነን። ነገር ግን ከፍቅሩ የተነሳ፣ ከትልቅ ፍቅሩ የተነሳ ያንን አስጥሎን ፊታችን ወደዚህ የነበረውን ወደ እሱ አዞረን እና እንዲሁ በነፃ አዳንን። በጸጋ ነው የዳናችሁት፣ ከራሳችሁ ስራ አይደለም፣ ዋጋ ከፍላችሁ አይደለም ብሎ ይናገራል። በዚህ ቦታ ላይ እግዚአብሔር የተመሰገነ ይሁን። ሁለት ዋና ዋና ነገር እናያለን። ምዕራፍ 1 ላይ በክርስቶስ አድኖን በሰማያዊ ስፍራ ከአብ ጋር እንዳስቀመጠን የዘላለም ሕይወት እንደወረስን ምዕራፍ 1 ላይ አለ። ምዕራፍ 2 ላይ መጥቶ ይሄ ኢየሱስ የሚያድን አዳኝ ብቻም ሳይሆን ተግባርም ያለው ነው፣ ስራም የሚሰራ ነው። እንደሱ እኛም እንድንተገብር መልካም ነገር እንድንሰራ ጠራን። ሁለት ገጸ ባህሪዎችን ነው ኢየሱስን ያየ ነው። አሁን የኔ እጅ ትመለከታላችሁ በዚህ በኩል። እስቲ እጃችሁን ወደዚህ አርጉና ይሄ የምትበሉበትን እጅ ወደ እናንተ አርጉ። የኔ እጅ በሉት እስቲ። አይበሉባ ይባላል ደግሞ ይሄ የማይበሉበት ይሄ፣ እሱን ደግሞ ወደ እናንተ አርጉ ጀርባውን። የኔ እጅ በሉ እስቲ። አሁን እንደዚህ ስታዩ የማን እጅ ነው? የራሳችን። እንደዚህ ስናይስ ገጽ አለው፣ ገጽ አለው እንጂ ያው አንድ እጅ ነው። ኢየሱስ ክርስቶስ ሀለወትነቱ፣ አምላክነቱ፣ ዘላለማዊነቱ፣ መንግስተ ሰማያትን ማውረሱ ይሄ የመጀመሪያው ገጹ ነው። የመጀመሪያው ገጹ ነው። ይሄ የዘላለም ሕይወት ጉዳይ ነው። ከዛ ደግሞ ኢየሱስ ክርስቶስ ራሱ መልካም ነው የሚሰራው። መልካምነት ስራ አለው። ጌታ የተመሰገነ ይሁን። መልካም የሚሰራ መሆኑን የምንመለከትበት መጀመሪያ ኤፌሶን 1 ምዕራፍ 3 በሰማያዊ ስፍራ ርስት ወርሰን የዘላለም ሕይወት ማግኘታችንን ነው። እንደገና ዮሐንስ 3:16ም እግዚአብሔር ሰውንና ዓለምን ሁሉ ወዶ በማን አዳነ ነው? በክርስቶስ። በእርሱ የሚያምን ሁሉ እንዳይጠፋ የዘላለም ሕይወት እንዲወርስ አንድያ ልጁን ሰጠ ነው አይደለም? የመጀመሪያው አዳኝነቱ ነው፣ አምላክነቱ ነው፣ ሀለወትነቱ ነው። በቃ ሁሉን ቻይነቱ ነው። ምስጢር አለው፣ ለሰው አይገባም። የወልድ ነገር በጣም ለሰው አይገባም። ነገር ግን በቃሉ ውስጥ ስንረዳው ኢየሱስ ክርስቶስ የሰውና የዓለም የተከታዮችን ሁሉ ሕይወት ለአንድ ጊዜ አይደለም ለዘላለም የሚያድን በሰማያዊ ስፍራ ርስት ያሰጠን እግዚአብሔር የሰጠን ዋና መድኃኒት ነው። ስሙም እንደምናየው ኢየሱስ ማለት መድኃኒት ነው። ክርስቶስ ማለት የተቀባ ነው። ይሄ የተቀባ የሚለው መንፈስ ቅዱስ ኃይል የተቀላቀለበት ነው። ዝም ብሎ መድኃኒት አይደለም። በቃ ይሄ የእግዚአብሔር ክብርና የእግዚአብሔር አሰራር፣ የእግዚአብሔር ምስጢር፣ የእግዚአብሔር መንፈስ አሰራር የሞላበት ነው፣ የተጠቀጠቀበት ነው። እንዲያውም ብልጽግና አለው እዛ ውስጥ።
በጣም ትልቅ ስፋት አለው። ይሄ የመጀመሪያው የክርስቶስ ባህሪ ምንድን ነው? ቅድም እንደ እጃችን አገላብጠን እንዳየነው የመጀመሪያው አዳኝነቱ ነው። ዮሐንስ 3:16 በጣም popular ጥቅስ ነው። በዓለም ስታዲየሞች ሁሉ ላይ ይጻፋል። ማንም ዓለማዊም ያውቀዋል። በጣም ኢየሱስ አዳኝ ነው። እግዚአብሔር ኢየሱስን ሰጥቶ ዓለምን ሁሉ አድኗል። ማንም በእርሱ ያመነ እንዲድን እንጂ እንዳይጠፋ፣ በእርሱ ያላመነ ደግሞ የዘላለም ፍርድ አለበት፣ ይሞታል። እንዲያውም በኢየሱስ ክርስቶስ ስላላመነ አሁኑኑ ተፈርዶበታል ነው። በኢየሱስ አለማመን ማለት ከአሁን ሰዓት ጀምሮ ሞት ውስጥ መግባት ነው። በኢየሱስ ያመነ ግን አሁን ብቻ አይደለም፣ ለዘላለም ሕይወት መኖር ነው። ጌታ የተመሰገነ ይሁን። አሁን በኤፌሶን ምዕራፍ 2 ያለውን ትንሽ እንመለስበታለን እና ሁለተኛው ሰራተኛነቱን ነው። ይሄ ድርጊቱን ነው። አሁን እባብ ሲባል እባብን ታውቃላችሁ። መርዝ ሲረጭ ደግሞ ምንድን ነው? ተናዳፊነቱን ነው። ስራው ክፉ ነው። አንድ ማንነት ራሱ ማን ነው የሚለውን ማወቅና የእሱን ተግባር ደግሞ አብሮ ማወቅ ራሱ ትልቅ ሰፋ ያለ መረዳት ነው። ስለ ኢየሱስ ክርስቶስ ሰፋ ያለ መረዳት የሚኖረን ማዳኑን የዘላለም ሕይወት መስጠቱን ብቻ ሳይሆን ተግባሩን ጭምር ነው። ኢየሱስ ሲባል ተግባሩ ምንድን ነው? ሐዋርያው ዮሐንስ በሐዋርያት ሥራ ምዕራፍ 10 ላይ በጣም ደስ በሚል ሁኔታ ይገልጠዋል። እግዚአብሔርም የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካም እያደረገ፣ እስቲ መልካም እያደረገ በሉ፣ መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበረና እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን እያለ ሌላውንም ምስክርነት ይቀጥላል። በተለይ 38ኛው ቁጥር እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። ቅድም ክርስቶስ የሚለው ቅባት እንደሆነ አይተናል። እርሱም መልካም እያደረገ ለዲያብሎስ የተገዙትንም ሁሉ እየፈወሰ ዞረ፣ እግዚአብሔርም ከእርሱ ጋር ነበረና። መልካም እያደረገ ይሄ ኢየሱስ፣ ይሄ አዳኝ፣ ይሄ የእግዚአብሔር ልጅ፣ ይሄ መለኮት፣ ይሄ ሁሉም በሁሉ የሆነ ሞትንም ኃጢአትንም አሸንፎ ሰይጣንን፣ ዓለምን፣ የስጋን ስራ ሁሉንም አሸንፎ በቃ ልዩ አምላክ የሆነ ከአማልክት በላይ የሆነው አምላክ አምላክነቱ ብቻ አይደለም፣ ተግባሩ ደግሞ የሚደንቅ ነው። ተግባሩ መልካም ነው። እባብ በመርዝ በክፋት ነው የሚታወቀው አይደል? ኢየሱስ በመልካምነት ነው የሚታወቀው። መልካምነቱ ባህሪው ብቻ አይደለም፣ ስራው። እውነት ነው። ወደ ባህሪውም ከሄድን ብዙ ያስኬደናል። ዛሬ ግን ኢየሱስን በስራ መግለጥ፣ ኢየሱስን በስራው መግለጥ ነው አርስታችን። እግዚአብሔር ኢየሱስን በባህሪው ስንል ትህትናው፣ ፍቅሩ፣ ምኑ ምኑ ጋር ይሄ ባህሪውን፣ ባህሪ ማለት እንደው ያለን የምናንጸባርቃቸው ሁኔታዎች ናቸው። እግዚአብሔር አንዳንድ ጊዜ ስንቀመጥ እግራችንን አንገታችንም እንደዚህ በቃ ለማሳመር እንጥራለን አይደል? ይሄ የምንፈጥራቸው ባህሪዎች ነው። ደፋር ባህሪ የሆነ በቃ ልዩ ልዩ ባህሪዎች አሉ። ባህሪን ዛሬ እናስቀምጥና ተግባሩን ነው። ተግባሩ ካለ ወደ ባህሪ ሊወስደን ይችላል በኋላ። ስለዚህ ይሄ ጌታ ባህሪ አለው። ኢየሱስ ሲባል በምንድን ነው የሚታወቀው? በመልካም ባህሪው። አንድም በመርዝ አይደለም፣ አንድም በክፉ አይደለም፣ አንድም በገዳይነት አይደለም፣ አንድም በትዕቢት አይደለም፣ አንድም በምንም አይነት ተግባር አይደለም። እሱ የሚሰራቸው ስራዎች ሁሉ መልካም ናቸው። እግዚአብሔር የተመሰገነ ይሁን። መልካምነት ነው። እስቲ መልካም ኢየሱስ በሉ። ሃሌሉያ። ይሄ እንግዲህ ሌላው ጉዳይ ነው። ሌላው ጉዳይ ነው። ሌላው ባህሪው ነው። ሌላው ገጸ ባህሪው ነው። ግን ያው ኢየሱስ እኮ ነው። ሌላ አልሰበክንም። አንዳንድ ጊዜ ኢየሱስን በማመን ኢየሱስን ደግሞ ሁልጊዜ በመግለጥ በማወጅ በቃ እንቀጥልና ጌታ ኢየሱስ ክርስቶስም በቃል ነው የመጣው። እሱን የሰማነው መጀመሪያ በቃል ነው። ከሐዋርያትም በቃል ነው ምስክርነታቸው። ኢየሱስም ሲያስተምር በቃል ነው እግዚአብሔር ልጅ መሆኑ። ነቢያትም በቃል ነው። ይሄ በቃል የተነገረለት፣ ይሄ በቃል የተቀበልነው፣ ይሄ በቃል ትምህርት የተሰጠበት፣ ይሄ በቃል የተገለጠው፣ እኔ እንደዚህ የእግዚአብሔር ልጅ ነኝ ብሎ የሰው ልጅ ነኝ ብሎ ራሱ በቃል ተናገረን። ይሄ በቃል የመጣው በተግባርም ይገለጣል። ሉቃስ 24 ላይ ሁለቱ ወደ ኤማሁስ የሚሄዱ ሰዎች በመንገድ እየሄዱ ኢየሱስ ሞቶ የቀረ መስሏቸው ነበረ እና በመንገድ እየሄዱ ኢየሱስ ራሱ ከነሱ ጋር ነበረ እና እየጠወለጋችሁ ወዴት ትሄዳላችሁ አላቸው። በቃ እነሱ መንገደኛ መስሏቸዋል። ትክ ብለው እንኳን አላዩትም። ደክሟቸዋል። አቅጣጫ ቀይሯል። የኢየሱስ ደቀ መዛሙርት ናቸው። ኢየሱስ ክርስቶስ በዛ ሞቶ የቀረ መሰላቸው። ደግሞ የሚነጋገሩት እኔ እኮ የሚገርመኝ አልዓዛርን ከሞት አስነስቶ ያንን ሁሉ እንጀራ እንደዛ አብዝቶ እንዴት እንደው በቃ እንዴት በሞት ተሸነፈ? ደግሞ እኮ እንዴት በመስቀል ላይ እንደው ምናምንቴ ሰዎች ሲገርፉት እፍ ብሎ እንኳን አያት እንዴ፣ አልዓዛርን ከሞት ያነሳ ጌታ መግደል አይችልም እንዴ? ይህን ነበር የሚነጋገሩት። የሰው ነገር ነው የሚነጋገሩት። እሱ ደግሞ እየጠወለጉ ስለነበረ ተስፋ የቆረጠ ሰው ጥውለጋ ነው። የምናጉረመርም ካለን፣ በብዙ ነገር ስለ ኢየሱስ ክርስቶስ ግራ የገባን ካለ፣ ጥያቄ የሞላብን ሰዎች ካለን እየጠወለግን ነው። ሲቆም ብለን ራሳችንን በተለይ ማጉረምረም፣ ተስፋ መቁረጥ፣ አንዳንዴ ከኛ የሚመነጩ ነገሮች ትክክለኛ ላይሆኑ ይችላሉ። Check ማድረግ ያስፈልጋል። ኢየሱስ ክርስቶስ ስለሚወዳቸው እየካዱት ወደ ሌላ ስራ ፍለጋ ነው የሚሄዱት። ደቀ መዝሙርነት ቀርቶ ኤማሁስ አካባቢ ስራ ሳይሆን አይቀርም ፍለጋ የሚሄዱት። ከዛ በኋላ ምንድን ነው የምታወሩት አላቸው። እንዴ አንተ ደግሞ አይገርምህም እንዴ? አንተ እንግዳ ነህ እንዴ? አይሁዳ ሁሉ ይሄን አይደል እንዴ? ገሊላ ሁሉ ይሄን አይደል? ኢየሩሳሌም ሁሉ ህዝብ ሁሉ የሚያወራው እኮ ይሄን ነው። አንድ በስራና በቃል ብርቱ የነበረ አሁን የለም እኮ ነው። በስራና በቃል ብርቱ የነበረ ያውም ሰው ወይም ማን ነው አምላክ አላሉም እኮ ነቢይ አሉ። አንደኛውን ችለዋል፣ አንደኛውን አበላሹ። አንዳንድ ጊዜ በተስፋ መቁረጥ ውስጥ ሳለን ትክክለኛ የሆንበትም ነገር አለ፣ ተስፋ የቆረጥንበትም ነገር አለ። ድብልቁ አይጠቅምም፣ ግን በሙሉ ትክክል መሆን ያስፈልጋል። በስራና በቃል ብርቱ የነበረ ነቢይ ማለታችሁን ተው። በእርግጥ እሱ አምላክ ነው፣ ግን ስላልገባቸው ነው። ግን አንድ ነገር ገብቷቸዋል። ኢየሱስ ክርስቶስ በስራም በቃልም ብርቱ ነው። በቃ ዝም ብሎ ቃል ብቻ አይደለም። ዝም ብሎ የእግዚአብሔር ልጅ ነኝ፣ የእግዚአብሔር ልጅ ነኝ፣ የእግዚአብሔር ልጅ ነኝ ዝም ብሎ ተናግሮ ብቻ አይደለም። የእግዚአብሔር ልጅነቱን በስራ ይገልጣል፣ በመልካም ስራው ይገልጣል። እነዛም ሰዎች ዝም ብሎ የቃል ሰዎች እንዳይሆኑ ስለፈለገ ነው። ኢየሱስ ኢየሱስ ብቻ እንዲሉት ስላልፈለገ ሊገለጥላቸው ፈለገ። ተግባራዊ መሆኑን ሊገለጥላቸው ፈለገ። ለዚህ ነው ጌታችን ኢየሱስ ክርስቶስ በማቴዎስ 7 ላይ ይናገራል። ጌታ ሆይ ጌታ ሆይ የሚለኝ ሁሉ በቃል ዝም ብሎ የሚያሞካሸኝ ሃሌሉያ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት በዚህ ብቻ አይገባም፣ የአባቴን ፈቃድ የሚያደርግ እንጂ ይላል። የአባቴ ፈቃድ ብሎ ሲል የሚሰራ ነገር አለ ማለት ነው። የሚተገበር ነገር አለ። ተው ሲባል የሚተው፣ አድርግ ሲባል ማድረግ ያለበት ነገር አለ። Practicality ያስፈልጋል እዛ ጋር። የቃል ሰዎች ብቻ እንዳንሆን ክርስትናችንም ኢየሱስን ስንከተል ሃሌሉያ ድኛለሁ፣ ከንፋለሁ፣ በራለሁ ብቻ አይደለም። ነገር ግን የሚያስበርር ነገር እዚህ ጋር ያስፈልጋል። በዛ የምንሳፈርበት አንድ action ያስፈልጋል። አንድ የስራ ፕሮግራም ውስጥ መግባት አለብን። ምክንያቱም ኢየሱስ ክርስቶስ በመልካም ተግባርነቱ ነው የሚታወቀው። ጴጥሮስ በሐዋርያ ሥራ እንደገለጠው አጋንንቶችን እያወጣ፣ መልካም እያደረገ፣ ሰዎችን እየፈወሰ፣ ኃጢአተኞችን እየማረ፣ ሌሊት ሌሊትም እየጸለየ፣ ቀን ቀን ደቀ መዛሙርቶችን እያስተማረ፣ ዝም ብሎ እጅና እግር የሌለው አይደል፣ ተንቀሳቃሽ ነው። ተንቀሳቃሽ ነው። አሁን ዋና ውስጥ ገብታችሁ አይታችሁ ከሆነ ሰውነታችሁ ሁሉ ነው የሚንቀሳቀሰው። ለዚህ ነው ስፖርትነቱ የተወደደው። እጃችሁ ይንቀሳቀሳል፣ እግራችሁ ይንቀሳቀሳል። አለዛም መጥፋታችሁ ነው፣ መስመጣችን ነው አይደል? ስለዚህ ከዛ ለመዳን እንንቀሳቀሳለን። ድንገት ውሃ ውስጥ የገባ ሰው ዝም ብሎ እንትን አይልም፣ ይንቦጫረቃል። በቃ ክርስትናም የምንሰራቸው በጥቂቱ አሉ። ትልቁን ዋና ነገር ነፍሳችንን እሱ አድኗል። ከዛ እርሱ ያደረገውን ደግሞ ልናደርግ ይገባል። የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ጌታችን ኢየሱስ ክርስቶስ የተግባር ሰው ነበረ በምድር በነበረ፣ ደግሞም ሁል ጊዜም በአምላክነቱም የተግባር አምላክ ነው። ጌታ ሲናገር ራሱ አባቴ ይሰራል እኔም ደግሞ እሰራለሁ አለ። ስለዚህ ዮሐንስ 9 ላይ ምራቅ መሬት እንትፍ ብሎ ዓይን ቀባ። ይሄ እኮ ስራ ነው። ሂድና በሰሎም መጠመቂያ ታጠብ አለ። ሄዶ ታጥቦ ሲመጣ ሰውየው ዓይኑ ተከፈተ። ዮሐንስ 9 ላይ ስታነቡ ቀን ሳለ ልሰራት የተገባውን እሰራለሁ፣ ሌላ ጊዜ ሊመጣ ይችላል የማይሰራበት፣ በጊዜ እሰራለሁ ቶሎ ብዬ። ኢየሱስ ክርስቶስ የ action ም አምላክ ነበረ በምድር ሳለ፣ አሁንም የ action አምላክ ነው። ጌታ ይባረክ። ይሄ ብቻ አይደለም። በኢሳይያስ 61 ላይ ስለ ኢየሱስ የተነገረ ትንቢት አለ አይደል? የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ። ወንጌል በመስበክ በማስተማር ይተገብራል። ዝም ብሎ እኔ እንደ አሎሎ እንትን ተንከባለ ብቻ አምላክነት ይኸው ጸጥ ብሎ አይታይም። አቤት አምላካችንን እንዲሉት ዝም አይልም። እያስተማረ ወንጌልን ላልገባቸው እያስተማረ፣ ለተሰበሩት መጠገን እየሰጠ፣ ለዕውሮች ማየትን እየሰጠ፣ ለተጠቁት ነፃነት እያወጀ፣ ምርኮ ውስጥ ላሉት ከምርኮ ነፃ እያወጣቸው፣ ስለ ዘመኑ የማያውቁትን የጌታን ዓመትና የወደፊቱን ደግሞ ትንቢት ካርታ እየሰጣቸው፣ ልክ እንደ GPS ሊመጣ ያለ ይሄ ነው ብሎ ትንቢት መልእክቶችን እየሰጠ በዚህ ነው የመጣው። ልክ ብሉይ ኪዳን ኢሳያስ 61 ላይ እንደተነገረው ወገኖቼ በሉቃስ 4 ላይም 40 ቀንና 40 ሌሊት ከጾመ በኋላ ምን ይላል? የእግዚአብሔር ኃይል በእግዚአብሔር መንፈስ ወደ ገሊላ ሄደ ይላል።
ከዛ በኋላ በዛ ሄደና የኢሳይያስን መጽሐፍ ገለጠ። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ፣ ዕውሮችን ዓይን እከፍት ዘንድ፣ የታሰሩትን እፈታ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። ይሄ መጽሐፍ በእናንተ ተፈጸመ ዛሬ አለ። ትንቢት የነበረው ተፈጸመ። ምን ለማድረግ? እኔ action ማድረግ እንዳለብኝ ድሮም ተነግሮኛል። አሁን ወደ ስራ ገብቻለሁ። ልክ ቢሮ ውስጥ የገባ ሰው እዛ ፊት ለፊቱ መጽሐፎቹ፣ ኮምፒውተሩ፣ ምኑ፣ እስራሱ፣ ምኑ ምኑ ልክ እንዳለ ቢሮ ውስጥ ከተቀመጠ በኋላ የዕለት ስራውን እንደሚሰራ የናዝሬቱ ኢየሱስ ቀድሞ የተነገረለትን ወደ ምድር በመጣ ጊዜ መስራት ጀመረ። ወንጌሎች ውስጥ ያለውን በሙሉ ዛሬ እርሱ የሰራውን ብንዘረዝር አንደርስበትም። በጣም ብዙ ስራ ሰርቷል። ሰዎች የጣሏቸውን ቤታቸው ድረስ እየሄደ ፈልጎ እንደነ ማርያም እንደነ አልዓዛር አይነት ድሃ አደግ ሰዎችን እያበረታታ ፍቅር እያሳያቸው፣ እንደገናም ደግሞ ቀራጭ የተባሉትን እንደነ ዘኬዎስ አይነት ቤታቸው ድረስ በብዙ ነገር፣ በቁመቱ እንኳን በብዙ ነገር ሰው ገለል ያደረጋቸው፣ በስራቸው አያስፈልጉም የተባሉትን ቤታቸው ድረስ ሆኖ መዳን ለዚህ ቤት ሆኗል እያለ በቃ እረፍት የለውም። ሌሊት ሌሊት እየጸለየ ወደ አባቱ ጋር በጸሎት ይሰራ ነበር። ቀን ቀን ደቀ መዛሙርትን ሰብስቦ ያስተምራል፣ ይሾማቸው ነበረ። የ action ሰው ነበረ። የ action አምላክ ነበረ ጌታ ኢየሱስ። ስለዚህ ኢየሱስን ስሙን ጠርተን ብቻ በቃል ብቻ አይደለም፣ በተግባርም ልናውቀው ይገባል። ኢየሱስ ክርስቶስ በተግባርም ሊገለጥ ይገባል በሕይወታችን። ዮሐንስ 14 ላይ ይሄንኑ የሚመስል አንድ ነገር አለ። ጌታ ኢየሱስ ክርስቶስ ይሄ ነገር በሱ የቀረ ብቻ ሳይሆን እኛ ጋም እንዲሆን ዮሐንስ 14 ቁጥር 12 ላይ እንደዚህ የሚል ተናግሯል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ደግሞ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። በቃ ተግባርን ለምኑ ማለቱ ነው። እኔ የማደርገውን ታደርጋላችሁ። ሙታንን አስነስቼ ከሆነ ታስነሳላችሁ። ሰዎችን አጽናንቼ ከሆነ ታጽናናላችሁ። ወንጌልን ሰብኬ ከሆነ ትሰብካላችሁ። አጋንንትን አውጥቼ ከሆነ ታወጣላችሁ። ያደረግኩትን ከዚያም በላይ ታደርጋላችሁ። እግዚአብሔር የአምላካችን ስም የተባረከ ይሁን። በልብና በአፍ ብቻ አይደለም፣ በተግባር face አድርጋችሁ ታደርጋላችሁ። የተግባር ሰዎች ትሆናላችሁ አላቸው። ኢየሱስ ክርስቶስ ይህንን ነፃነት ሰጥቶናል። ጌታ ይባረክ። ጌታ ኢየሱስ ክርስቶስ እንግዲህ ይህንን ነፃነት ከሰጠን አንዳንድ ጊዜ ሁሉን ነገር ኢየሱስ ነው የሚሰራ፣ ሁሉን ነገር ጌታ በእኔ ውስጥ ይሰራል ስንል እጅ አጣምረን ቁጭ የምንልበት አይደለም። ሌሊት ተነስና ጸልይ ሊለን ይችላል በመንፈስ ቅዱስ። ጌታ ኢየሱስ ክርስቶስ ደግሞ ከእሱ ጋር connect እንድናደርግ ሊፈልግ ይችላል። እንቅልፋችንን ትተን በርከክ ስንል ይሄ የሕግ ስራ አይደለም፣ ክርስቶስ ጋር የነበረ ባህሪ ነው። እኛም ደግሞ ይህን ባህሪ ከእርሱ ልንወርስ ይገባል። ይህንን ደግሞ በጉልበታችን ሳይሆን እርሱ ወደ እኛ መጥቶ በመንፈሱ ያስችለናል። የጌታ ስም የተባረከ ይሁን። ኢየሱስ ያስችለኛል በሉ እስቲ። ዮሐንስ 14 ላይ ቅድም እንዳልነው ምንድን ነው? በቃ ከእኔ በላይ መስራት ትችላላችሁ፣ እንድትችሉ አድርጌ ነው ይህንን ያደረግኩት አለ። ወደ ቅድሙ ወደ ኤፌሶን እንመለስና በጣም የገረመኝ ቃል ነውና እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እኛ በጉልበታችን እንድንሰራ ሳይሆን በክርስቶስ ኢየሱስ አሰራር ነው የተፈጠርነው። ጌታ ኢየሱስ ክርስቶስ እርሱን ስናምን እግዚአብሔር ኢየሱስ ክርስቶስን ለእኛ ያዘጋጀልን ኢየሱስን አምነን ወደ ኢየሱስ ስንገባ እኛ ደግሞ ልክ የእግዚአብሔርን ፈቃድ እንፈጽማለን። በክርስቶስ በኩል ጁሶች እንድንሆን፣ መልካም ስራ እንድንሰራ፣ ከክፉ እንድንለይ፣ መርዝ የምንረጭ ሰዎች ሳይሆን መልካም የምንናገር፣ መልካም የምናደርግ፣ ለሰዎች ደጎች የምንሆን በቃ ይለውጠናል። በክርስቶስ ውስጥ ስንሆን እሱ ራሱ ያሰራናል። እሱ ሰራተኛ ስለሆነ እሱ ጋር ስንደርስ እኛንም ሰራተኞች ያደርገናል። እግዚአብሔር ኢየሱስ ክርስቶስን እኛ ከዘመናት በፊት ክርስቶስን ወደ እኛ ሲልክ እኛንም ሲፈጥር ለኢየሱስ እንድንመች አድርጎ እርሱን እንድንከተል፣ አባቴ ይሰራል እኔም ደግሞ እሰራለሁ ነው አይደል? እኛ ደግሞ እንዲህ እንላለን ዛሬ፣ ኢየሱስ ይሰራል እኛም ደግሞ እንሰራለን። እስቲ ኢየሱስ ሰራተኛ ነው እኔም ሰራተኛ ነኝ በሉ። ኢየሱስ መልካም ሰራተኛ ነው እኔም መልካም እንሰራለሁ በሉት።
መልካም ሰራተኛ ነኝ በሉ። በፊት እኮ የዓለምን ኃጢአት ነበር የምንሰራው። ልክ ኢየሱስን ስንቀበል shift አደረገን ጌታ። ወደ ዓለም የነበረ ፊታችን ወደ ኢየሱስ ሲመጣ ለመልካም ስራ ነው። መልካሙን ስራ ልንሰራ በእሱ ተፈጠርን። መልካሙን ለማድረግ በኢየሱስ ውስጥ ገባን። ለሰው ሁሉ ጁስ ጁስ እንድንጥም፣ ለመንፈስ ቅዱስ እንድንመች፣ ለዓለም ደግሞ ማሸነፍ እንድንመች፣ በሄድንበት ሁሉ ሰዎች ወይ ጉድ እንዴት እንደዚህ ሆነ፣ እንዴት እንዲህ ሆነች እንዲሉ ኢየሱስ ክርስቶስ ይለውጠናል። ፈቃዳችንን ለእሱ ስንሰጥ፣ ስንታዘዝለት እሱ ያሰራናል። አሁን እዚህ ጋር እኛ ሰርተን አይደለም። በዚህ ቦታ እኮ ከእናንተ አይደለም፣ ማንም አይመካ። ምናልባት አጋንንት በማውጣት የሆነ ነገር መልካም ነገር ሆኖልን ከሆነ በቃ ትንሽ አጋንንቱ ከጮኸ በኋላ በጣም ይሰማናል። እኛ የሰራን ሊመስል ይችላል። ግን እኮ ኢየሱስን ስላመንን እሱ ሰራተኛ ስለሆነ እሱ ውስጥ ስንገባ እኛም ሰራን። የሚገርም ነገር ነው። አንዳንዴ የተቀነባበረ ማርሹ የተያዘ ነገር ይዛችሁ ከሆነ መኪናውን ድንገት ስትነኩት እኮ ሁሩ ይላል አይደል? ራሱ ተዘጋጅቷል። መኪና መንዳት የማትችሉ ከሆነ አደራችሁ ገደል መግባት ነው። ከዛ ይጠብቀን። ስለዚህ ኢየሱስ የተዘጋጀ የሰራተኛ factory ወይም ደግሞ የስራ አንቀሳቃሽ system ነው። ኢየሱስ ክርስቶስ መልካም ሰራተኛ ነው። እኛም እሱ ውስጥ ስንገባ መልካም ሰራተኞች ነን። እና ይሄ በተለይ በጸጋ በነፃ የተሰጠው ጸጋ፣ ጸጋው እንድንሰራ ስለሚያዘን በቃ ፈውስ ሲመጣ፣ አጋንንቶች ሲለቁ እና ሰዎች ሲበገሩ፣ ጉባኤያችን በቃ ሸብረብ ሲል ቀላል አይደለም። ትንሽ ያስታብያል። እኛ የሰራን ይህን ከአሁን በፊት በደንብ ተምረናል። ጌታ ይባረክ። እና አንድ ምሳሌ ልንገራችሁ እና ማረሳው በተለይ አጋንንቶችን በማውጣት ብዙ አይነት ትምህርት አግኝቻለሁ። ለነገሩ አጋንንቶች በአብዛኛው በ system ነው። በ system ሆኖ ምን ያደርጉናል? ከቃሉ እንድንርቅ ከኢየሱስ ውጪ እንድንሆን ነው የሚያደርጉት። ከቃሉ ከራቅን ከኢየሱስ ውጪ ከሆነን እንደፈለጉ ይጫወቱብናል፣ አይወጡም። ገጠር ወደዚህ ወደ ናዝሬት አካባቢ የዛሬ 30 ዓመት ምናምን ሊሆን ይችላል። ከጅማ ቤተሰቦቼ ጋር ሄጄ ትንሽ ቡድኖች አሉ፣ ወጣቶች ናቸው አብዛኞቹ፣ ይጸልዩ ነበር እና አብረን ጸለይን። የጌታ ኃይል ወረደባቸው፣ በመንፈስ ቅዱስ ተሞሉ ብዙዎቹ። በአመቱ ስመጣ አጋንንት እኮ ጉድ አደረገን አሉ። እንዴት? አንድ ሌሊት ስንጸልይ አጋንንት ተገለጠ። ለፋሲል የቅርብ ዘመዱ ነች። ከዛ ብንለው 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 እምቢ አለ። በኢየሱስ ስም ስንለው ይላል፣ በጣም ይጮህልናል አሉ። እና በጣም ሲጮህ ይቺን እኔ ሰራው እንድንል በጩኸቱ ያታልላል። ሁለተኛ በቃ ስናታክተው ስናታክተው በቃ እወጣለሁ እወጣለሁ፣ አሁን መስኮቱን ክፈቱልኝ እወጣለሁ። ጌታ ይገስጸው ክፈትለት አልናል። በቃ ሊወጣ ነው አሁን። መንፈስ በመስኮት ይወጣል ብለን ስላመንን ከቃል ውጪ ስለሆንን፣ ከቃል ውጪ ከሆናችሁ በቃ በምን ከጸጋ ውጪ ምንም ልናደርግ አልቻለም። እኔና ባለቤቴ ደግሞ ይሄ በጣም ብዙ ነው። እዛ ልጅቷ ላይ ናዝሬት ወስዶ ነው ነፃ ያስወጧት። ብዙ አይነት ችግር ነበር። ጾም ጸሎት ነበር 3 ቀን ከጸለይን በኋላ አንድ ሁልጊዜ ቤተ ክርስቲያን ውስጥ አጋንንት ከላዩ አይወጣም። ለምን? ተመልሶ ጫት ስለሚቅም በጣም አስቸጋሪ ነው ልጁ እና ብዙ ጊዜ ይወድቃል። ጥርሱ ተሰባብሯል። ጾም ጸሎት ላይ ስላለን ትንሽዬ ክፍል አለች ከጓዳ፣ የቤት ሰራተኛና ልጆች ከፊት ናቸው። ከዛ በኋላ በር ተንኳኳ። ሰራተኛዋ እንደዚህ መጥቷል አንድ ሰው፣ ቆይ እስቲ ብዬ ወጣ ብዬ እንትን ስል እሱ ነው። ና ና ና ግባ አልኩት። ጾም ጸሎት ላይ ስለሆንኩ በቃ አልኩ። ደስ አለ። እኔ ስለ ጾምኩ ይህን አጋንንት እቀጠቀጣለሁ አልኩ። ቁጭ በለ አንቺ ማነሽ? ትንሽ ሽሮ አምጪ እንጀራ ምናምን። ከዛ እንጀራ እንትን አለ እና ዘለቃሽ ጋር ትንሽ ጸልይለት ልምጣ፣ ያ ልጅ መጥቷል፣ እባክህ እንጸልይ አለች። አንዳንድ ጊዜ ምክር መስማት ጥሩ ነው። ዝም ብለን እንጸልይ ይሂድ እሱ ጌታ እኮ ነው ያመጣው፣ እንደ መቀጥቀጥ አለብኝ አሉ። በእኔ ጉልበት መስሎኛል። ከዛ በኋላ ለምግቡ ስንጸልይ ምግቡንም እንኳን ቢበላና ቢጨርስ እንጸልይ ለምግቡ በጌታ በኢየሱስ ክርስቶስ ስም ድብ አለ እግሬ ስር። ምግቡንም አልበላም። ልቀቅ ጌታ ኢየሱስ ይገስጽ አልኩ። ከዛ በኋላ እግሬ ስር እንትን አለና ባክ ባክ ብሎ እግሬን ሳመ። እዚህ ጋር ነቃውኝ። እኔ አይደለም ኢየሱስ ነው የሚመታ፣ አትችልም አልኩ። ግን ውስጤ ሙላት አለ። በቃ የሆነ ስትጸልዩ ደግሞ ይሰማቸዋል እኔ እንደማወጣ ነገር። ከዛ በኋላ በልምምጥ አልቻለም። ባለቤቴ እዛ እየጸለየች ነው፣ አልወጣችም። ከዛ አምባጓሮ ሲሆን እሷን ብቅ አለች። መጨረሻ ላይ ልጁ ቀጭን ነው፣ ጥርሱ ተሰባብሯል እና ቀይ ነገር ነው እና ብድግ አለና የካራቴ እንትን እንደሚሉት እግሩን እንዲህ አድርጎ አይኑን ይሄን አይኑን ወደዚህ ጥርሱን ደግሞ እንዲህ አደረገና እንትን ብሎ በቃ ውሃ ሆንኩኝ። በቃ ሳየው ghost መሰለኝ። በቃ በኢየሱስ ስም ብዬ ወደ ኋላም እያልኩ በቃ ስል ባለቤቴ ስትመጣ እሷም ደነገጠች። ሶስት እግር በርጩማ ላይ ብድግ አድርጋ እሷም በኢየሱስ ስም ትላለች፣ ወደ ኋላ ነው በኢየሱስ ስም ትላለች። ልጆቹ ግር ብሎ ወጡ። ሌላ አገልጋይ እስኪመጣ ጾሞ የጸለየ ሰውዬ አጋንንቱን አላወጣም። ብዙ ጊዜ ይወጣል፣ ቀላል ነው። ብዙ ጊዜ ልምዱ ነበረኝ። ያን ቀን ግን ጾም ጸሎቷ ላይ ለካ ስቻለሁ፣ ከመስመር ወጥቻለሁ። ለማ ሊያወጣ ነው የጾመ የጸለየ። ኢየሱስ ክርስቶስ በእንደዚህ መንገድ እንድንሄድ አይደለም፣ እርሱን እንድንሾም ነው። አጋንንቶችም ኢየሱስን የሾመና ራሱ የቆመውን ይለያሉ፣ ያውቃሉ። ኢየሱስ በውስጡ የሚናገረውን በቃሉም በመንፈሱም ይረዳሉ። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ እኔ የምሰራውን መስራት ትችላላችሁ፣ ነገር ግን በማን? በኢየሱስ በኩል ነው። መልካሙን ስራ እንድናደርግ በማን ነው የተፈጠርነው? በኢየሱስ ነው የተፈጠርነው። ይህም ፕላን እግዚአብሔር ቀድሞ አዘጋጅቷል። የመጨረሻ ጥቅሳችን መዝሙር 139 14 ጀምራለሁ። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ስራ ድንቅ ነው፣ ነፍሴም እጅግ ታውቋለች። እኔ በስውር በተሰራው ጊዜ፣ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተሰወሩም። ቁጥር 14 ግሩምና ድንቅ ሆኜ ተፈጥሬያለሁ፣ አመሰግንሃለሁ። ግሩምና ድንቅ ሆኜ ተፈጥሬያለሁ ብሎ ዳዊት ሲናገር ምናልባት የመልክና የተክለ ሰውነት ጉዳይ እንዳልሆነ ገባኝ። እንመላለስበት ዘንድ እግዚአብሔር አስቀድሞ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ፈጠረን ነው የሚለው። ግሩምና ድንቅ አድርጎ ፈጠረን። ግሩምና ድንቅ አድርገህ ፈጥረኸኛል ማለት በክርስቶስ ሕልውና ውስጥ እንድገባ አድርገህ ነው shape ያረከኝ። ወደፊት ይሄ ብሉይ ኪዳን ውስጥ የተባለ ነው። ወደፊት ክርስቶስ ሲመጣ በክርስቶስ ላይ ገጥሜ በሱ ሞተርነት ሁሉን ነገር መስራት የምችልበትን system ነው። አንተ የፈጠርከኝ በዚህ አይነት ነው። አዎ ምናልባት የስጋ ሁኔታዎች አካል፣ እጅ፣ ጆሮ፣ ዓይን እነዚህም እኮ ድንቅ ናቸው። ዓይኖቻችንን እንዴት እንደፈጠረ፣ እጆቻችንን እንዴት እንደፈጠራቸው፣ ጡንቻው እዚህ ጋር ነው ያለው። አሁን እነዚህ ቀጫጭን ነገሮች እኮ እቃ ሲያነሱ አይገርማችሁ? ኃይሉ እዚህ ጋር ነው። እነዚህ ደግሞ ተባብሮ ሲያነሱ፣ ይሄ እኮ እግዚአብሔር የሰራው። እነዚህ እግሮች ይሄን ሰውነት ሲሸከም፣ እዚህ ላይ የተነጠፉ ደግሞ እንዲሰሙ፣ ትናንሽ ዓይኖች ደግሞ እንደዚህ ሁሉን እንዲያዩ፣ በውስጥ ሰውነታችን system ኡ በሙሉ ይሄም የሚያስደንቅ ነው። ከዚህ በላይ ግን ግሩምና ድንቅ ሆነን የተፈጠርነው ኢየሱስ በእኛ እንዲገለጥ ነው። ኢየሱስ በእኛ ውስጥ መልካም ስራ እንዲሰራ ነው። ኢየሱስ በእኛ ውስጥ በሽተኛን እንዲያድን፣ ኢየሱስ በእኛ ውስጥ አጋንንትን እንዲመታ። ይሄ መልካም ስራ ጴጥሮስ እንዳለው መልካም ስራ እየሰራ ዞረ ነው። ተመለከ ብቻ አይደለም፣ አምላክነቱ ብቻ አይደለም። He's active, he's Lord of activity። የተግባር አምላክ ነው። በቃ መልካም እየሰራ ነው፣ ክፉ ስራ አይደለም። ይሄን እየሰራ ነው የዞረው። በተለይ እነዚህ መልካም ስራዎቹን ዝርዝር ውስጥ ሳንገባ አንደኛው ዝም ብሎ መልካም መስራት ነው። ሁለተኛው ደግሞ ውጊያ፣ አጋንንቶችን ማፍረስ ነው። አንደኛ ዮሐንስ 3 ቁጥር 8 ላይ የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ይሄ የክርስቶስ ስራ አንዱ ክፉን መዋጋት ነው፣ ዲያብሎስን ስራ ማፍረስ ነው። በቤታችሁ ያለው፣ በሕይወታችሁ ያለው ክፉ ባህሪ፣ የዘር እርግማን እነዚህን ያፈርሳል። አንዱ የእሱ ተግባር ቆሻሻን ማስወገድ ነው። አንዱ የእሱ ተግባር ሞትና የሞት ዝርያዎችን፣ በሽታና የበሽታ አይነትን፣ እርግማንን፣ ለሰው ልጅ የማያስፈልጉትን እነዚህን ቀውስ የሆኑ ነገሮችን ማባረር ነው። ጌታ የተባረከ ይሁን። እስቲ እርግማን ተባረረልኝ በሉ። በኢየሱስ ስራ ክፉ ተነቀለልኝ በሉ። በክርስቶስ ስም አጋንንቶች ተበተኑ በሉ። አዎ አንዱ ይሄ ነው። አንዱ መልካም ስራ ማድረግ ነው። ይሄ ፍቅራዊ በጎ ማድረግ፣ ደግነት። ሌላው ክፉን ማስወገድ ነው። ሌላው ደግሞ የ fellowship ነገር፣ የህብረት ነገር፣ የእሱ ስራ ማስተባበር ነው። ሁለቱን ያስታረቀ፣ በደሙ አሕዛብና አይሁዶችን ያስታረቀ፣ ሰላምን የፈጠረ አይደል? ሰውና ሰውን የሚያዋድድ፣ ባልና ሚስትን የሚያዋድድ፣ ልጅና አባትን በቃ እንዲዋደዱ ይሄን magnetic ስራ የሰራ፣ Fellowship አብ፣ ወልድ፣ መንፈስ ቅዱስ ራሳቸው ስላሴዎች እኮ የ fellowship አምላክ ናቸው። ስራቸው መተባበር ነው። ኢየሱስ ክርስቶስ ይሄንን እንዲያውም አብን እያከበረ መንፈስ ቅዱስን እያከበረ ህብረትን የሚወድ ነው። ማስተባበር የሚወድ ነው። ይሄ የኢየሱስ ስራ አንዱ ነው። ይሄን እኛም እንከተላለን። እኛ ባለንበት ሰዎች የሚታረቁ፣ እኛ ባለንበት ሰላም የሚወርድ፣ እኛ ባለንበት ሰዎች ሁሉ ደስ የሚላቸው፣ fellowship የምንፈጥር፣ ሰውን የምናስታርቅ፣ ሰውን የምናቀራርብ፣ በሰው መካከል ሰላም የምንፈጥር የክርስቶስ ሰራተኞች ስንሆን የእሱን ስራ እንሰራለን። ጌታ ይባረክ። እግዚአብሔር በክርስቶስ በኩል እነዚህን ሁሉ ስራ፣ መልካም ስራ መስራት፣ እንደገና ክፉን መዋጋት፣ እንደገና ደግሞ ለሰው በጎነትና ፍቅርን መመስረት። እግዚአብሔር በእኛ ይስራ ይሄንን። ኢየሱስ ክርስቶስ ጌታ ነው። አሜን። ደግሞ ኢየሱስ በጎ አድራጊ ነው። በሄደበት ሁሉ የሰላምና የበረከት የጸጋ አምላክ ነው። እንግዲህ አባታችን እንደዚህ ሰራተኛ ከሆነ፣ አምላካችን እንደዚህ ከሆነ፣ እኛ ደግሞ እንቅልፋሞችና ሰነፎች ምንም የማንንቀሳቀስ ስሙን ብቻ የምንጠራ እንዳንሆን ሙሉ ይሁን። እሺ፣ በዚህ በኩል ያየነውን ኢየሱስ በሙላቱ ልናይ ይገባል። አሜን። እኛም በመለወጡ እኛም በመባረኩ ደግሞ ይሄ መልካም መስራት የመዝራት አይነት ነው። መጨረሻ ጌታ ያስረዳኝ ነገር ሌላው ሰማይ ላይ ነው፣ የዘላለም ሕይወት ስለሆነ ነገ እናገኛለን። መልካም የዘራ ግን በምድር ያጭዳል። እሺ፣ መልካም ስራ ስትሰሩ በምድር ታጭዳላችሁ። መልካም ካደረጋችሁ፣ አስተማሪ በመሆኔ እንኳን አንዳንድ ኤርፖርት ላይ teacher ይሉኛል። በጣም ትልልቅ ሰው በቃ አንዱማ በጣም ኤርፖርት ውስጥ አገኘ፣ አስተናገደኝ። ትንሽ ጸጉሩም ሄደዋል። እንደውም አሁን ናና አሁን ይሄ ሰው የኔ አስተማሪ ይመስላል፣ እኔ አንደኛ ክፍል አስተምሮኛል እኮ አለ። በቃ በጣም እንዲህ አስተምሮኛል፣ እንዲህ እንዲህ አይነት መዝሙር ብሎ መዝሙሩን ዘመረ። ወይ ጉድ አልኩ። የሰራችሁ ስራ ዞሮ ያገኛል በክርስቶስ። ያ እንኳን ዓለማዊ ነው። በጌታ ቤት ሆናችሁ መልካም ስራን ዝሩ፣ መልካም ታጭዳላችሁ። ኢየሱስ ክርስቶስን ልንገልጥ የሚገባ በመልካም ስራው ይሁን።